ሰላም አማን ናችሁ? እንዴት ናችሁ? ደህና ናችሁ ሆይ? አለሁኝ እግዚአብሔር ይመስገን። እንዴት ናችሁ? ሁልኝ ስሙኝማ ብያላችሁበት ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ? እንደገና ማለት ነው እንደ አዲስ አያችሁ እና ማን ናችሁ? ደግዬ ናችሁ ወይ? ሁሉ አማን ሁሉ ሰላም። ሲኖርህ ሲኖርህ ቄሱም ሰይጣኑም ያሽቃብጥልሃል የሚለው አባባል ትክክል ነው፣ ትክክል ነው። የሰው ልጅ ሲኖረው አሽቃባጩ ብዙ ነው። ከሌለህ ግን ማንም ዞር ብሎ አያይህም። ይህንን ማወቅ አለብን። ግን የሰው ልጅ ደግሞ ድሃ ልሁን ብሎ አይደለም ድሃ የሚሆነው፣ ሀብታም ልሁን ብሎ ሁሉም ሰው ሀብታም ልሆን ይጠራል ማለት ነው። ግን እግዚአብሔር ካላሳካለት፣ መንገዱን እግዚአብሔር ካልገለጠለት ሀብታም አይሆንም ማለት ነው። ገባችሁ? እና ሲኖርህ ቄሱም ሸይጣኑም ያሽቃብጥልሃል የሚለው ቃል ማለት ነው። አንዳንድ ጊዜ ትክክል ነው እላለሁ። የሰው ልጅ ሲኖረው ነው አሽቃባጩ ብዙ። ለማትሰጡት እኮ ነው፣ ላሰጡት የእናንተን ገንዘብ ላያገኙ፣ የእናንተን ገንዘብ ላይበላ፣ አቤት አሽቃባጩ አበረካከቱ፣ አቤት አሽቃባጭ አበረካከቱ። እያያችሁት አይደል? በዩቱብ እንኳ እይታ በረከተበት ዘንዳ እንዴት እንደሚያሽቃብጡ። ለእነሱ እኮ ምንም እኮ አያገኙ። እዝታ እይታ ላለበት ቤት መጥተው comment ቢያደርጉና like ቢያደርጉ ምንም የሚቀንስባቸው ነገር የለም። እዛም ደግሞ ብዙ እይታ አለበት ዘንድ ሄደው like እና comment ቢያደርጉ ምንም የሚያገኙት ነገር የላቸውም። ሰው የሚያሽቃብጠው ላለው ብቻ ነው። ላለው ብቻ፣ ላለው ብቻ። አያችሁ፣ ሲኖርህ ቄሱም ሸይጣኑም ያሽቃብጥልሃል የሚለው አባባል ትክክል ነው ነው የምለው ነው። ትክክል ነው። እና ምን ለማለት ፈልጌ ነው መሰላችሁ? አንዳንዶቹ አብዛኞቹ ሰው ላለው የሚወድ ሰው አለ። ሰው ላገኘ፣ ሰው ሀብታም ለሆነ የሚወዱ ሰዎች፣ ሰው ሰርቶ ላገኘ፣ ራሱ ለሚጠቀመው፣ ራሱ ለሚያገኘው አሽቃባጩ ወይ እንደ አሽቃባጭ እኮ የሚያናድድ የለም። እንደ አሽቃባጭ የሚያናድዳችኋል። እና በሚያምር ቦታ እየወሰድኳቸው ነው። ደግሞ ጎብኙ፣ ቆንጆ ቦታ እየወሰድኳቸው ነው። እና አታሽቃብጡ ለማለት ፈልጌ ነው። ማሽቃበጥ ምንም አይደለም። ምንም የትም አያደርስም፣ የትም አያደርስም። አሽቃባጭ አትሆኑ በማንኛውም ነገር ማለት ነው። በማንኛውም ነገር የመሰላችሁን ነገር ሀቁን ነገር ተናገሩ። ፈጣሪም ይወደዋል፣ ያ ሰውም ይወዳችኋል። አስመስላችሁ አሽቃብጣችሁ እየተናገራችሁለት ሰው ዞር ብሎ ይታዘባችኋል። አሀ እኔም እኮ ነገ ጠዋት ድሃ ብሆን እንደዛ አድርጎ ሽምጥጥ አድርጎ ያሽቃብጥልኝ እንትን ለእንትን ምንድን ነው ይሸመጥጠኛል ብሎ ያ ሰው ይታዘበናል ማለት ነው። እና ምን ልላችሁ ፈልጌ ነው፣ ብዙ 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 አሽቃባጮች አሉ። የማያገኙትን የምናገኝ እየመሰላቸው ምንድን ነው የሚባለው? ሀብታም ለሰጠኝ ድሃ ጌጥ ያብጣል ይባላል አይደለም? እንደዛ ማለት ነው። እንደዛ ማለት ነው። እና በጥቅሉ አናሽቃብጥ፣ አናሽቃብጥ። ሁላችንም አሽቃባጭ ትሆን አናሽቃብጥ። እኔም አሽቃባጭ ከሆንኩ ያው ማለት ነው እንደዛው ማለት ነው። እኔ ግን ሰው ማንነቱን ራሱን ያውቃል አይደል እንዴ? ማንም ሆነ ማንም ማንነቱን ራሱ ያውቃል። ለዚች ለቀሪ ዓለም ከቶ ደግሞ ሰው ውሸቱንና እውነቱን ይዞ ለሚጓዝበት ዓለም ሀቅ ሀቁን እየተናገርን እንኑር እንኑር። ሀቅ ሀቁን እንናገር።
የሰው ልጅና ንብ አንድ ናቸው። መርዝም ማርም አላቸው።
መርዙን ሳይሆን ማሩን ከፈለክ እነዚህም ምክሮች ተግብራቸው። በሕይወትህ እንዲች ብለህ ከማንም ጋር አትከራከር። ተከራክረህ ብታሸንፍ ጠላት፣ ብትሸነፍ ውርደት ነው የምታተርፈው። አሳ ለማጥመድ ዋና መቻልና ወንዝ መግባት አይጠበቅብህም። የአሳ አምሮትህን ረስተህ አሳዎቹ ምን አምሯቸው ይሁን ብለህ አስብ። ያማራቸውን ነገር ይዘህ ወንዝ ውረድ፣ ወርውርላቸውም። ያኔ አንተ ወደ ወንዙ ሳትገባ እነሱ ወደ አንተ ይመጣሉ። ከሰው ልጅም የምትፈልገውን ለማግኘት ይህን አድርጉልኝ ብለህ አትጠይቃቸው። ፍላጎትህን ረስተህ የሚፈልጉትን ስጣቸው። ያኔ የምትፈልገውን ብቻ ሳይሆን ራሳቸውን ይሰጡሃል። ምድር ላይ ምንም ሳይሰራ የፈለገው ሁሉ እየተደረገለት የሚኖር እንስሳ ላስተዋውቅህ። ውሻ ይባላል። ውሻ የፈለገው ሁሉ የሚደረግለት በምን ይመስልሃል? ለሰው ልጅ ንጹሕ ፍቅር በመስጠቱ። ለሰዎች ማስመሰል የሌለበት እውነተኛ ፍቅር ስጣቸው። ውጤቱ በእጥፍ ይከፍልሃል። ከማንም ጋር ስታወራ ተሳስተሃል ብለህ አትጀምር። ተሳስተሃል ያልከው ሰው ቀጥሎ የምታወራውን አይሰማህም። ስህተቱን እያረምክ ሳይሆን ከአንተ የተሻልኩ ነኝ ያልክ ይመስለዋል። ልክ መሆኑን የተወሰኑ ነገሮችን ቢያስተካክል የበለጠ ልክ እንደሚሆን ንገረው። ያኔ ብዙ አስተያየት እንድትሰጠው የሚጠይቅህ ራሱ ይሆናል። ፈገግታ የብዙ ልቦች መክፈቻ ቁልፍ ነው። አያስከፍልህምና ዘወትር ፈገግ በል። ንቦች ጥሩ መዓዛ ያለው አበባ እንደሚስባቸው ሁሉ ሰዎችም ፈገግ የሚል ደስተኛ ሰው ይስባቸዋል። ሰዎችን ስትተዋወቅ ስማቸውን አጥብቀህ ያዘው። ሌላ ጊዜ ስትገናኙ በስማቸው ጥራቸው። የሰዎች ስም ምትሃታዊ ኃይል አለው። እዚህ ምድር ላይ ሰዎች ሁሉ መስማት የሚፈልጉት ነገር ቢኖር የገዛ ስማቸውን ነው። ሰዎች ከስማቸው ቀጥሎ ለሚቀርብላቸው ጥያቄ እሺ እንጂ እምቢ የሚል ቃል አይወጣቸውም። አንድ ቀን መልእክት ልልክ ፖስታ ቤት ሄድኩኝ። በስራው ደስተኛ እንዳልሆነ የሚያስታውቅ የተሰላቸ አስተናጋጅ ገጠመኝ። ይህን ሰው ቢያንስ ለዛሬ ደስተኛ ላድርገው ብዬ አሰብኩ። ጠጋ ብዬ ምናለ እንዳንተ አይነት የሚያምር ጸጉር ቢኖረኝ አልኩት። ፊቱ በደስታ ሲበራ አየሁት። የምትለውን ያህል እንኳን ቆንጆ አይደለም አለኝ እየተሽኮረመመ። እርግጠኛ ነኝ ቤቱ ሲገባ ለሚስቱ ይነግራታል። መንገድ ላይ ሲራመድም ስለ ጸጉሩ እያሰበ መደሰቱ አይቀርም። ጸጉሩን ሲያስብ እኔን አይረሳኝም። ለሰዎች እውነተኛ አድናቆት በመስጠት ብቻ በሕይወታቸው ውስጥ የማንረሳ ሰዎች መሆን እንችላለን።
አያችሁ፣ ሰውን ለማስደሰት ዋሽታችሁም ቢሆን አስደስቱት። ለማሽቃበጥ ግን ዋሽታችሁ አታሽቃብጡ። ገባችሁ ቤተሰብ? እኔ በ YouTube አይደለም፣ በ YouTube ሳይሆን ይሄን YouTube የተጨማለቀ YouTube አሁን YouTube እየሰራው ነው ብዬ አላወራም። ግን ሰው በህይወታችን ስንኖር ማለት ነው፣ በህይወታችን ስንኖር የሰው ልጆች የመሰለልን እውነቱን ተናግረን እንለፍ፣ እውነቱን ተናግረን እንለፍ ማለት ነው። በ YouTube ዙሪያ አይደለም ብላችሁ፣ በ YouTube ዙሪያ ውሸት ነው የሚያስፈልገው፣ ውሸት ነው የሚያስፈልገው። እውነት ይዞ የሚቀርብ የለም። ውሸት የያዘ ነው ጌታ የሚያገኘው። እውነት የያዘ ቪዲዮችን ከማንም አንሶ አይደለም፣ ወሬያችን ከማንም አንሶ አይደለም። ሁልጊዜ እንደምላችሁ ግን ሰው ማሽቃበጥ ስለሚወድ ነው። ማሽቃበጥ ስለሚወድ፣ ብዙ ጭፈራ ስለሚወድ፣ ይህች ዓለም በአጠቃላይ ውሸትና ወይታ ስለሚፈልግ ብቻ ነው እንጂ ሌላ ምንም አይደለም። ምንም አይደለም። እርቃናቸውን የሄዱ ዛሬ ባሌን ቀማሽ፣ ፍቅረኛዬን ቀማሽ፣ በዛ ወጥቶ በዛ ወርዶ የሚሉ የሚከተሉ ሁሉ ሁሉም ውሸት ፈላጊ ነው። ግን ስንኖር እውነቱን ይዘን እንኖር እላችኋለሁ። በተረፈ ሰላም ሁኑልኝ። ተተመቻችሁ like፣ share፣ subscribe አድርጉ። ጎራ በለው።